አገራዊ የምክክር ኮሚሽን በመሰረታዊነት በሶስት ዋና ዋና ምክንያቶች ሊካሄድ እንደሚችል የታሪክ ምሁራን ያስረዳሉ። አንዲት ሀገር ስር ከሰደደ ጦርነት ለመውጣት ጥረት ስታደርግ ብሔራዊ ምክክርን እንደ መፍትሄ ልታስቀምጥ ትችላለች። አሊያም ደግሞ ውስጣዊ የፖለቲካ አለመግባባቶችንና ቅራኔዎችን ለመፍታት በሚደረግ ጥረት ሊከወን ይችላል። በለውጥ ሂደት ውስጥ ባለች ሀገር የለውጥ ሂደቱን ወደ ዘለቄታዊ ዴሞክራሲያዊ ስርዓት ለመቀየር የሚደረግ ብሔራዊ ምክክር ደግሞ ሶስተኛው ነው።
በእኛ ሀገር ይሄ ሶስተኛው ሀሳብ የሚገዛ ይመስለኛል። በለውጥ ሂደት ላይ ያለ ሀገር ላይ እነዚህ መሰረታዊ ያለመግባባቶችን የታሪክም ሊሆን ይችላል፣ የታሪክ አረዳድ፣ ብሔራዊ ምልክቶች ወይም አይከኖች ሊሆን ይችላል፣ ሰንደቅ ዓላማን፣ ህገ መንግስትን ጨምሮ በተለይ በእኛ ሀገር በጣም ሰፊ የሆነ የታሪክ አረዳድ ልዩነት ስላለ እነዚህን ወደ አንድ ለማምጣት፣ ወደ አንድ እንኳን ማምጣት ባይቻል ለማጥበብ የብሔራዊ ምክክር መድረክ አስፈላጊ እንደሆነ ይታመናል ማለት ነው።
ሀገራዊ ምክክር ላለመግባባቶች መንስኤ የሆኑና ለግጭት የሚዳርጉ የተወሳሰቡና የተከማቹ ችግሮችን በዘለቄታዊነት ለመፍታት ሁነኛ መፍትሄ በመሆኑ ከፍተኛ ትዕግስትና ቅንነትን የሚጠይቅ እንደሆነም ይገለጻል።
ብሔራዊ ምክክር በጣም ትዕግስት የሚጠይቅ ፕሮጀክት ነው። አንደኛ ትዕግስት ይጠይቃል፣ ሁለት ቅንነት ይጠይቃል፣ ወደ ሰፊነት ይጠይቃል፣ ለሀገር ማሰብ ይጠይቃል። እነዚህ አስተሳሰቦች ሳይኖሩን ወደ ምክክር ባንገባ ጥሩ ነው። ወይም መጀመሪያ ወደ ምክክር ከመግባታችን በፊት እነዚህ ሀሳቦች ገዢ መሆናቸውን ማረጋገጥ ያስፈልጋል። በነገራችን ላይ ሌላው ለ competition አይደለም የምንገባው፣ ለማሸነፍና ለመሸነፍ አይደለም የምንገባው። Win win የሆነ በተቻለ መጠን መካከለኛውን መንገድ ሁላችንንም አሸናፊ ሊያደርግ የሚችለውን መንገድ ለመቅረጽ ነው። ስለዚህ መታወቅ ያለበት ነገር ምንድን ነው? አገር ታሸንፋለች። አገር ስታሸንፍ ሁላችንም እናሸንፋለን። Win win ማለት ይሄ ነው።
አዲስ ማህበረሰብ እንኳን መፍጠር ባንችል የሚግባባ፣ ከባለፈው ልዩነቶቹ ይልቅ አንድነት ተኮር ወደሆነ፣ ልዩነት 100% ይጠፋል አይባልም። ነገር ግን ከልዩነት ይልቅ አንድነት ላይ የማተኮር ሂደትና አዝማሚያ እንዲመጣ ነው ውጤት ነው ብዬ ማስበው ማለት ነው። ስለዚህ እንደ ውጤት ይሄን መውሰድ እችላለሁ።
በሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014 የተቀመጡትን 11 መርሆች ሁሉም ባለድርሻ በተባበረ መንፈስ የማስፈጸም